ከታሪክ መዛግብት። ይህ ከታሪክ መዛግብት የተሰኘ ፕሮግራማችን የተለያዩ የሀገራችን ጸሐፊዎች የጻፉትን፣ ታላላቅ የክስታኔ ጉራጌ ተወላጆች የሰሩትን ታሪክና ተያያዥ የሆኑ የክስታኔ ባህልና እሴቶቻችንን እያስቃኘን በኬርታ ግሎባል ሳውንድ አማካኝነት ወደ እናንተ የምናደርስበት ፕሮግራም ነው። እንድትከታተሉን በአክብሮት እንጋብዛለን። ኬርታ ግሎባል ሳውንድ። ከታሪክ መዛግብት። ሰላም ጤና ይስጥልን ውድ የኬርታ ግሎባል ሳውንድ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። ኬርታ ግሎባል ሳውንድ በመላው ዓለም የክስታኔ ባህልና ቋንቋን ለማስተዋወቅ በሀገርና በውጭ በሚኖሩ የክስታኔ ጉራጌ ተወላጆች በሰፊው እየተንቀሳቀሰ ይገኛል። Subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ኬርታ ግሎባል ሳውንድ። ከታሪክ መዛግብት። ለሀገርና ለሕዝብ ሁለንተናዊ ደህንነት ከፍተኛ አስተዋጽኦ ያደረጉ ስመጥሩ ታላላቅ የክስታኔ አባቶች ባለፉት ጊዜያት ኖረው አልፈዋል። ለዛሬው ትውልድ መልካም አርአያ እንደሚሆኑ በማሰብ ከታሪክ መዛግብት በተሰኘ ፕሮግራማችን የአቶ አብደቾ ከርሴ፣ የአቶ ቱፈር ቦርጋኔና የቀኝ አዝማች ቦቤ ዳሞ ታሪክና ያደረጉትን አስተዋጽኦ ይዘንላችሁ ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። ኬርታ ግሎባል ሳውንድ። በ1920ዎቹ መጨረሻ በሆነ ያለመግባባት ምክንያት የተነሳ ጥቂት የሚልኮ ሰዎች ከአጎራባቻቸው ከተወሰኑ የዳሞ ሰዎች ላይ አዘናግተው ብረት ወይም ጠመንጃ ይወስዱባቸዋል። እንዴት እንደፈራለን በማለት ድፍን የዳሞ ሕዝብ ተቆጥቶ ለከፍተኛ ጠብ ተነሳሳ ይባላል። ቀኛዝማች ቦቤ ዳሞ የሁለቱን አጎራባች ሕዝብ ጠብ እንደሰሙ ጊዜ ሳያባክኑ ከአካባቢያቸው የዋጮ ታላላቅ ሽማግሌዎች ጋር በመሆን ራሳቸው የሚልኮ ተወላጅ ወደ ነበሩትና እጅግ ወደ ተከበሩት ወደ አቶ አብደቾ ከርሴ ዘንድ ሴቢስቶ ቤታቸው ድረስ ሄዱ። እዚያም እንደደረሱ ወደ ቤት ሳይገቡ በምድረ ግቢው ድንኳን ተክለው ተቀመጡ። አቶ አብደቾ በጊዜያቸው በሀገሩ የታወቁና የተከበሩ ስመጥሩ ሰው ነበሩ። እሳቸውም የመጡትን ታላላቅ እንግዶች ወደ ቤት እንዲገቡና ለክብራቸው ያቀረቡትን ፍሪዳ ታርዶ እንዲስተናገዱ ቢለምኗቸውም እሺ ሊሉ አልቻሉም። በተቃራኒው ሚልኮ የዳሞን ብረት ካልመለሰ በስተቀር ወደ ቤት እንደማይገቡና የቀረበውንም ፍሪዳ ታርዶ እንደማይስተናገዱ አስታወቁ። ቀድሞውንም የዳሞ ብረት በወሰዱት ወገኖቻቸው የሚልኮ ሰዎች ላይ ቅሬታ የነበራቸው አቶ አብደቾም ሌሎች የተከበሩ የሚልኮ ሽማግሌዎችን አሰባስበው ብረት የቀሙትን ወገኖቻቸውን ገስጸው በእነ ቀኛዝማች ቦቤ አሸማጋይነት የዳሞ ሰዎች ብረታቸውን ተመልሶላቸው በሁለቱ ጎረቤታሞች ሕዝብ መካከል ዘላቂ እርቀ ሰላም ሊወርድ እንደተቻለ ይነገራል። የያኔው የነሻቃ በቀለ ወያ የአርበኞች ግንባር እንዲደራጅ እንደነ ቀኛዝማች ቦቤ ዳሞ የመሳሰሉ ታላላቅ የአገር አውራዎች በእቡ ከፍተኛ እገዛ እንዳደረጉ ይነገራል። ይህም ስለሆነ እነ ቀኛዝማች ቦቤ ዳሞ በኢጣሊያ ወራሪ ኃይል በነሻቃ በቀለ ወያ የሚመራውን የአርበኞች ግንባር ተመልሰው እንዲደራጁ አግዘሃል። ከነሻቃ በቀለ ወያ ጋር የሸፈተውን አርበኛው ልጅህን ቀኛዝማች ሀብተ ማርያም ቦቤን እጅ ይዘ አላስረክብ ብለሃል። እንዲሁም ለአርበኞች ልጅህን ቀኛዝማች ሀብተ ማርያም ቦቤን እጅ ይዘ አላስረክብ ብለሃል። እንዲሁም ለአርበኞች ሚስጥራዊ ከለላ ስንቅና መረጃ አቀብለሃል በሚሉ ምክንያቶች ተወንጅለው ያኔ የኢጣሊያ ሶማሌ ቅኝ ግዛት ወደ ነበሩት ወደ ደናኔና ሞቃዲሾ እስር ቤቶች ተወስደው መንገላታታቸው ከፍተኛ መስዋዕትነትን ከፍለዋል። አንዳንዶች ግን ለከፍተኛ ምርመራ ወደ ሮማ ከተማ ወስደዋቸው እንደነበርም ይናገራሉ። በመጨረሻም ከነጻነት በኋላ ሊፈቱ ችለዋል። አቶ አብደቾ ከርሴ የሚልኮ ተወላጅ ሲሆኑ ከነበራቸው የሀገር ፍቅር ዓላማ በመነሳት ከስደት ወንድሞቻቸው ጋር ወደ ማይጨው ዘምተው የተመለሱና ታላቅ የሀገር አባት የነበሩ ናቸው። እኚህ ሰው ከፍ ብሎ እንደተገለጸው በቀኛዝማች ቦቤ ዳሞ አሳሳቢነት የሚልኮና የዳሙ ሰዎች በተጋጩበት የብረት ቅሚያ ጉዳይ ሸምግለው እንዲታረቁ ከፍተኛ ሚና ነበራቸው። ከማይጨው ዘማች ወንድሞቻቸው መካከል ከፍ ብሎ እንደተጠቀሱት እነ ቀኛዝማች ቦቤ ዳሞ ተመሳሳይ ምክንያቶች የተነሳ የጠላት ጦር አንደኛው ወንድማቸውን አቶ ዋኬኔ ከርሴን ይዞ ወደ መቋዲሾ ወስዶ አሰራቸው። ሌሎች ወንድሞቻቸውንና አቶ አብደቾ ከርሴን ግን ጣሊያን ተከታትሎ ሊያጠፋቸው ቢጥርም ከቶ አልተሳካለትም። አቶ ዋኬኔ ከርሴ ግን ከነጻነት በኋላ ተፈተው በሰላም ወደ ሀገራቸው እንደተመለሱ ታውቋል። ሌላው የሀገር አውራ አባት የነበሩት አቶ ቱፈር ቦርጋኔ ይባሉ ነበር። ሻቃ በቀለ ወያ ከጎጊቴ ጦርነት በተአምር ካመለጡና ወደ እናታቸው ሀገር ወደ አገምጃ ሄደው ጥቂት ጊዜ ከቆዩ በኋላ ያመሩት ወደ አረትጌው የክስታኔ ጉራጌ አካባቢ ነበር። እዚያም ከጥቂት የትግል ጓደኞቻቸው ጋር ሆነው ከአቶ ቱፈር ቦርጋኔ ጋር በሚስጥር ተገናኙ። አቶ ቱፈርም በአካባቢው አቶ ገብሬ ገቢሶ በሚባሉ ሰው ቤት በሚስጥር እንዲጠለሉ አደረጉ። ምግባቸውንም በአቶ ገብሬ ገቢሶ እህት በወይዘሮ አየለች ገቢሶ አማካኝነት እንዲደርሳቸው ሲያደርጉ ቆይተውም ነበር። ሆኖም በካዲው የኢጣሊያ ጦር ፊርማቶሪያዎች ወይም ሰላዮች አማካኝነት የውስጥ አርበኝነታቸው ሚስጥር ተደርሶበት አቶ ቱፈር ቦርጋኔ ሻቃ በቀለን በሚስጥር እንዲደራጁ ተባብረሃል፣ በሰዋራ ቦታም ከለላ ሰጥተህ ቀልበሃል፣ ወዘተ በሚሉ ምክንያቶች የጣሊያ ወራሪ ጦር መኮንኖች እሳቸውንም ወደ ደናዴና ሞቃዲሾ ወስደው አሰሯቸው። በመጨረሻም ከነጻነት በኋላ ሊፈቱ ችለዋል። ክቡራትና ክቡራን ውድ ከታሪክ መዛግብት ተከታታዮች፣ ለዛሬ ለትውልድ አርአያ ከሚሆኑ አባቶች መካከል ጥቂቶቹን አቅርበንላችኋል። በቀጣይ ክፍል የግራዝማች አቢዶ ትሩፊ መንታ ሚና፣ የልበ ብርሃኑ አቶ ተስፋ ገብረየስ ምሁራዊ አስተዋጽኦና ታሪክና ባህል አዋቂው ሊቀ ሕሩያን ብርሃኑ ዋካ ታሪክና ያደረጉትን አስተዋጽኦ ይዘንላችሁ እንቀርባለን። ታሪኩን ያቀረብኩላችሁ ትዕግስት ጋሪ ነበርኩ። ትልቅ ነበርን፣ ትልቅም እንሆናለን። ኬርታ ግሎባል ሳውንድ። እስከ ሳምንት ኬር እንሰንብት። ሰላም።